ሰይጣን እስኪ እኛ ላይ ምን አይነት ነገር ያደርግብናል? እንየው።
ታሜ ጭራሽ ከገዛ ጓደኛዬ ጋር።
እየሄድክ ሂድ። ዑራኤልዬ አባቴ አባቴ፣ እኔ እብዷን ልጅህን አያት።
ኦርቶዶክስ ዘላለም 1000 ዓመት 2000 ዓመት ነይ ነይ እምዬ ማርያም ነው። ሌላ ዘመርም ሌላ መዝሙርም ሌላ ዜማም የላት ብሎ ሲያንቋሽሽ ነበር። አሁን እንግዲህ ሊረሳት ያልቻለው ፍቅረኛ ነው የሆነችው ኦርቶዶክስ።
እግዚአብሔር ልክ ስታገኘው ምን አይነት አምላክ ነው መሰል? ከዚህ በፊት እሱን የማታውቅበት ህይወትህ ይቆጫል። ምን ኖርኩ ነው የምትለው ነው። እና ፍቅሩ ልብ የሚያነድ ነው። በጣም ውስድ የሚያደርግ ነው።
ብንጸድቅም ባንጸድቅም እንኳን ክርስቲያን ሆን መቤቴ እንኳን ኦርቶዶክስ ሆን።
ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን ቆያችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ዛሬም እንደተለመደው ሰዓታችንን ጠብቀን መጥተናል። አሪፍና የተመረጡ ቪዲዮዎችን ያስተምራሉ፣ ቁም ነገር አዘል የሆኑ ቪዲዮዎችን ለእናንተ ይዘንላችሁ መጥተናል። ከቪዲዮዎቹ ጋር አብራችሁን ቆዩ።
እግዚአብሔር ልክ ስታገኘው ምን አይነት አምላክ ነው መሰል? ከዚህ በፊት እሱን የማታውቅበት ህይወትህ ይቆጫል። ምን ኖርኩ ነው የምትለው ነው። እና ፍቅሩ ልብ የሚያነድ ነው። በጣም ውስድ የሚያደርግ ነው። የዚህን ዓለም ጫጫታ ጸጥ የሚያስብል ነው። ሰላም ያለው፣ ደስታ ያለው፣ እነዚህ የመንፈስ ፍሬዎች የሚባሉት ሁሉ ተሰብስበው አንተ ጋር የሚመጡት ፍቅር እግዚአብሔር ሲኖር ነው ከምንም ነገር በላይ። ከዛም ደግሞ outcome ይኖረዋል፣ external የሆነ ደግሞ effect ይኖረዋል። እግዚአብሔርን የሚወድና ከእግዚአብሔር ጋር የሚዋደድ ሰው በዚህ አጠገቡ ስትሆን ሰላም ነው የሚሰማ። ምን እንደሆነ ራሱ አታውቅም። ግን የእግዚአብሔር መንፈስ ረድኤቱ ከሱ ጋር ስለሆነ እግዚአብሔርን ስትወድ ነው ለኃጢአት ያለ ፍቅር የሚቀንሰው። እግዚአብሔር ስትወድ ነው ለራስህ ያለ ፍቅር ራስን መካድ የምትጀምረውና ሰው ሁሉን ትቶ እዚህ ላይ ትኩረት ቢያደርግ ለሁሉ ነገር መፍትሄ ያገኛል ብዬ አስባለሁና።
እውነት እኮ ነው ክርስቲያኖች፣ እውነት ጓደኛችሁ ክርስቲያን የሆነ ወደ ቤተክርስቲያን የማይጠፋ ጓደኛችሁ ጋር አብራችሁ ስትሆኑ የሚሰማችሁ ስሜት ልብ ብላችሁ ታውቃላችሁ? እስኪ ራሳችሁን ጠይቁ። እኔ የሚገርም ስሜት ነው የሚሰማኝ።
ብዙዎቻችን በጸሎታችን እንዲህ ብለናል። በጠራን ጊዜ ብትገኝ ኖሮ፣ ያኔ በለመን ጊዜ ላይ እንዲህ በተማጸን ጊዜ ብትቆምልን ኖሮ አሁን ያለንበት ላይ ባልሆንን ነበር እንለዋለን። እግዚአብሔር የዘገየው ለምክንያት ነው። ለምክንያት ነው ዝም ያለው፣ ለምክንያት ነው የዘገየው። አትጠራጠሩ ክርስቲያኖች፣ እውነት ከተጠራጠርንም እግዚአብሔር ጥርጣሬያችንን ያክምልን። እውነቴን የምላችሁ መምጣቱ አይቀርም፣ ማስተካከሉ ሁሉ ነገር አይቀርም። ይህቺን ምድር እንደ ገነት እንዲያደርግላችሁ ግን እንዳትጠብቁ። እሱን አስምሩልኝ። እንደው በመጣ በመጣ የምትሉት ይዟችሁ እንዲሄድ እኮ አይደለም። አብዛኞቻችሁ በመጣ የምትሉት እዚህ እንዲመቻችሁ ነው። እዚህ ካልጎረበጣችሁ ታዲያ የሰማዩን በምን ትመኙታላችሁ? እዚህ ካልተመቻችሁ ታዲያ የሰማዩን እንዴት ምቾት ትናፍቁታላችሁ? ለዛ እኮ ነው የሚቆረቆረን። ለዛ እኮ ነው የሆነች ነገር እንዲወጋን የሚያደርገው። አንዳንዶቻችን እንደ አልዓዛር ይሄንን ዓለም የምንኖርበትን በኃጢአት ከተቀበርንበት 4 ቀን ሳይሆን 40 ዓመትም 10 ዓመትም ከዛም በላይ ሰነበትናለን። የሸተትን ማለት ነው። ለሌላው ሰው የኃጢአት ሽታችን አይታወቅ እንጂ እግዚአብሔርን የማያስቀርበው ሕይወታችን የማይማርክ የሆንን ሰዎች አለን። እንደነዚህ አይነቱንም ሰዎች እግዚአብሔር አምላክ ይፈልጋል። ተስፋ አትቁረጡ። የሙታንን መነሳት ምን እናደርጋለን? ተስፋ እናደርጋለን።
ውድ ክርስቲያኖች እግዚአብሔርን በተስፋ እንድንጠብቅ እግዚአብሔር መልካም ፈቃዱ ይሁን። እኛ ኃጢአተኛ ነን፣ እኛ በደለኛ ነን። እሱ አምላካችን ልዑል እግዚአብሔር ኃጢአታችንን ሁሉ ይቅር ብሎ የሚመጣበትን ጊዜ ያሳጥርልን። ከልብ የተሰበከ ስብከት።
የሆነ ሰው ድሮ የሆነ ነገር የነበረ ሰው ወደ ቤተክርስቲያን ሲመለስ የቀደመ ሕይወቱን እናስታውሳለን አናስታውስም? ቢያንስ የእግዚአብሔር ቃል ጨምረን እናስታውሰዋል። መቼስ እግዚአብሔር ድንቅ ነው። አንተ ላይ የሰራው ስራ ከዛ ሁሉ እንትን አውጥቶ ታሪክን ይቀይራል እያለ ሰው ድሮ የነበረበት ከዘፈን ወደ መዝሙር የመጣ ሰው በቃ ዘፈኑ ሳይነሳ መዝሙሩ አይነሳ። አመንዝራ የነበረ ሰው ወደ ቤተክርስቲያን የተመለሰ ሰው እኔ ያንቺን ሕይወት ሳይ እማርበታለሁ ይላል ሰው። በጣም ከባድ እኮ ነው። አናስቀምጥም። ሰው በቃ ትቶት መጥቷል። ግን እኛ አንተው እግዚአብሔር ብቻ ነው ሲያጸዳ ፍጹም የሚያጸዳ። ሰው ግን አይተውልህም። የበፊቱን ነገር አይረሳም። የሚረሳው ማ ብቻ ነው። ምን ይላል እዚህ በታቦር ተራራ ነጭ ሆነ ልብሱ ይላል አይደል? በምድር ያለ አጣቢ አጥቦ ሊያነጣው ከሚችለው በላይ ነጭ ሆነ ይላል። ምን ማለት መሰላችሁ? ከምድራዊ አጣቢ በላይ ሊያነጻን የሚችለው ማን ነው? እጠበኝ ከበረዶም ይልቅ ምን ሆናለሁ? ነጭ ሆናለሁ። ከበረዶ ይልቅ የሚያነጻን እግዚአብሔር ብቻ።
ሰው የሚያስቀርብን ቆሻሻ አለ፣ ሰው የሚተውልን ቆሻሻ አለ። የዛሬውን አያርገውና እያለ የቀደመ ኃጢአትን እያስታወሰ ያሸማቅቃል።
እንደ ሰው ያልሆነ አምላካችን ልዑል እግዚአብሔር ኃጢአታችንን ሁሉ ይቅር ብሎን የመንግስቱ ወራሽ የስሙ ቀዳሽ እንዲያደርገን እሱ ቸር ፈቃድ ይሁንልን። የልብ ጓደኛ ካላችሁ ከልብ አዳምጡት።
ሁለት መነኮሳት ነበሩ በገዳም ውስጥና አንዱ መነኮስ በጣም እጅግ የማይሆን ኃጢአት ይሰራ ነበር። በገዳም ሊሰራ የማይገባን ማለት ነው። ለማንም አይናገረውም፣ ግን ያንን በተደጋጋሚ እያዘነ ያደርግ ነበር። ስለዚህ ጓደኛው ያንን አያደርግም እና አንድ መልአክ ተገልጦ ለጓደኛው ጓደኛ ባልንጀራ እንደዚህ አይነት ኃጢአት እየሰራ ነው፣ ስለዚህ በምንም መንገድ አድርገህ አስተካክለው ይለዋል። አስቦ አስቦ ሄዶ እንዲህ እንደምትሰራ ቃለው ቢሉ ሊያሸማቅቀው ነው። ስለዚህ ሄዶ ምን ይለዋል? ሳይሰራ እሱ የሰራውን ኃጢአት ራሱ እንደሚሰራ። ለምሳሌ ያ ሰው የሆነ ሱስ ቢኖርበት ጓደኛ አዎ፣ አሁን በድብቅ ካወቅህ አንተ ያን በቃ ይሄ ትክክለኛ ክርስትና ወይ ሰውን ሳታሸማቅቅ ለመደገፍ እንደሚሞክር እውነት ትልቅ ፍቅር የለም እና በዚህ ኃጢአት እየተፈተንኩ ነው ወንድሜ እርዳኝ ይለዋል።
እኔ እኮ ሱስ አለብኝ ይለዋል።
በለው የኔን አይነት አገኘው ብሎ እሱም እኮ አዎ ነው እንዴ?
እኔም
አዎ። ስለዚህ በቃ አብረን ንስሐ እንግባ፣ እሺ አብረን ሱባኤ እግዚአብሔርን ጠይቀው ይላል። አብረው ንስሐ ገብተው ሱባኤ ይዙላል። ከትንሽ ቀን በኋላ ራሱ ክርስቶስ ተገልጦ ለዛ ኃጢአቱን ይሰራ ወደ ነበረው ለአንተ ብሎ ማይሰራውን ኃጢአት እንደሰራ አድርጎ ከአንተ ጋር ቀኖና ስለተቀበለው ስለ ወንድምህ ብዬ ምሬሃለሁ አለው። እና የወንድም ፍቅር ያስምራል ማለት ነው። እኔ መጀመሪያው ነገር ማድረግ ያለብህ ስለ ወዳጆች እና ከአንተ ውጪ ስለ ሀገር መጸለይ ያለብህ፣ ስለ ቤተክርስቲያን መጸለይ ያለብህ፣ ስለ ወንድምህ ምናምን። እስኪ የማንን የክርስትና ስም እና የምናውቀው? በጣም ጓደኞች ነን፣ አስራ ምናምን ዓመት ይተዋወቃሉ። የክርስትና ስማቸውን ግን አይተዋወቁም።
የቤተሰብንም
አዎ። እና ምንድን ነው የምትሰራው ለእርስ በርስ ካልጸለይክ? ምኑ ጋር ነው ጓደኝነት? በጣም በእርግጠኝነት አሁን አብረው የምትለው ጓደኛ ስለሳቀ ብቻ ጥሩ ሁኔታ ላይ ነው ማለት አይደለም። ብዙ ብቻውን ሰፈር የሚያደርግበት ነገር አለው። ሰራተኞችም አለቃህም አጠገብ ያሉ ሰዎች የማታውቃቸው ነገሮች አሉ። ምክንያቱም አንተ ራስህ ስንት ጊዜ ነው አልቅሰህ ፊትህን ታጥበህ ምንም እንዳልሆነ ሰው የመጣኸው ጓደኞች ጋር ያልነገርካቸው ስንት ነገር ነው ያለው፣ ብቻህን የታገልካቸው ነገሮች። በሉ ቻው በቃ እንገናኛለን ብለህ ከሄድክ በኋላ ቁጭ ብለህ የሚያስጨንቀ ነገር ስንት ነገር ነው። ያ ማለት እኮ ያም ጓደኛ እንደዛ ነው ማለት እኮ። እና አብሮ ስቆ አብሮ ተጫውቶ ለየብቻ ማልቀስ fair አይደለም፣ አይደለም፣ በጣም fair አይደለም። እንባህን የማይጋራ ወንድም ምን ያደርግልሃል? አንተም እንባውን የማትጋራው ችግሩን የማትጋራው ለደስታ ቀን እኮ ማንም ይመጣል እኮ። እና በሀዘን አብሮ የሚሆን ጓደኛ ያስፈልጋል። እና መናገር ከማይችለው ህመም ፈውሰው ነው። ብዙ ጊዜ የምናገረው አለ። አንድ ወንድም በጣም በቃ ይጨነቃል ምናምን እና ጓደኛው ምንም ማድረግ አልቻለም። አንዳንድ ጊዜ ሰው እንዴት ነህ እንዲልህም አትፈልግም አይደል? ደህና ነህ መባል አይወድም አንዳንድ ሰው በቃ ብቻውን ነው እና ጽፎ ይሰጠዋል ብጣሽ ወረቀት ላይ እግዚአብሔር መናገር ከማትችለው ህመም ይፈውስ ብለዋል። መናገር ከማይችሉ ህመም በቃ ጌታ ሆይ አንተ ፈውሰው። እኔ አላቅም ምን እያሳለፈ እንደሆነ። እኔ ፊት ይስቃል፣ እኔ ፊት ይጫወታል፣ አንተ ግን ፈውሰው፣ ቤተሰቦቹን ጠብቅለት። እና ምን መሰለ ቅዱስ ዮሐንስ አፈወርቅ ነዳያን ሲተዛዘኑ እንደማየት የሚያስደስት ነገር አለ ይላል። ስለ አንድ አሁን ሁለት ድሆች ሲተዛዘኑ አዎ 10 ብር ሰጥተው በቃ እንካ 5 ብር ሲል በጣም አይደል የሚገርም።
share ሲደራረጉ፣
እግዚአብሔርም ሁለት ኃጢአተኞች በዚህ ልክ ሲተዛዘኑ ሲያይ በዛ ልክ ነው የሚደሰተው። ልጆቹ ሲደጋገፉለት ሲያይ ማለት እና ለወንድም መጸለይ እኔ አንተ ለሰው ጸልይ እግዚአብሔር ያንተን ይሰማሃል። መርሳት ነው ያለብህ ሲጀምር እና ራስህን እርሳ እግዚአብሔር ያስታውሳል። ይሄ ትልቅ point ነው። አንዳንድ ጊዜ involve ማድረግ ላይኖርብህ ይችላል ጸሎት ውስጥ ራስህ። ክርስትና ራስን መካድ ስለሆነ አታውቀውም። ማን ነው ግዝሽ ሲጀመር ክርስትና ላይ ማን ነው ነው የምትለው። ቅዱሳን ስማቸውን እስኪረሱ ድረስ ነው ለሰው ያስቡ የነበረው፣ ለሰው ይጨነቁ የነበረው።
በጣም የሚገርም ነው። እና እስኪ ስንቶቻችንን እንደዚህ አይነት ጓደኛ ያለን የኛን ኃጢአት ለመሸፈን ኃጢአተኛ መስሎ ቀርቦ ነፃ የሚያወጣንም ስንት ጓደኞች አሉ? ማን ጓደኛስ ነው በዚህ ዘመን ያለው? እኛስ ለጓደኞቻችን ይሄን ያህል ዋጋ እንከፍላለን? የምር ስንጸልያለን? የምንጸልይ ስንቶቻችን ነን? ይሄ ለእናንተ የቤት ስራ ነው እና ደግሞ ያው ልንጸልይ ይገባል ብለን እናስባለን። ያው ፈጣሪም ይሄን ያህል የሚሰማን ስንጸልይ ነውና ያው እሱም እንዳለው ሁለት ድሆች ሲረዳዱ እንደማየት የሚያስደስት ነገር የለም እና እኛም ሁለት ኃጢአተኞች ሁለት ጓደኛማቾች ሲተጋገዙ እንደማየት ፈጣሪ የሚያስደስተው ነገር የለምና ያው ተጋግዘን ከኃጢአታችን ነፃ እንውጣ እላለሁ። ሰይጣን እስኪ እኛ ላይ ምን አይነት ነገር ያደርግብናል? እንየው።
ታሜ ጭራሽ ከገዛ ጓደኛዬ ጋር።
አንተ ፍቅረኛ አይደለች እንዴ? ምንስ ብታረግላት? በእናትህ።
አንቺ ጓደኛሽ ስለሆነች ነው ሲጀመር እንዲህ የምታደርጊላት።
ጓደኛዬ ስለሆነች አይደለም፣ ልደት አይደለም። በቃ በማርያም ደስ ይበላት።
እሱማ እኔም ባረግላት ደስ ይለኝ ነበር እኮ፣ ግን ገንዘብ የለኝም።
ችግር የለውም። አንተ ለገንዘቡ ነው እንዴ የምታስበው? እኔ እሰጥሃለሁ።
ኧረ ተይ።
የእውነት።
የምር?
የእውነት እኔ እሰጥሃለሁ፣ ግን ትመልስልኛለህ።
እሺ፣ በአንድ አፍ።
ወይኔ ወይኔ፣ አይኔ ነገር ገባ።
ምንድን ነው? እስቲ እስቲ እጅሽን እጅሽን ግለጪው አይንሽን። አዎ።
ታሜ።
ሳምሪ።
ትርሱ ጭራሽ ከገዛ ጓደኛዬ ጋር።
አረ እንደዛ አይደለም።
ሳምሪ፣ እንደዛ አይደለም። ወይኔ ጉዴ።
ሳምሪ ሳምሪ፣ እንዳሰብሽው አይደለም ሳምሪ፣ እንዳሰብሽው አይደለም።
አንዴ አዳምጥ።
እሷ እንዳሰበችውም አይደለም የሚሆነው። እኔ እንደቀመርኩት ነው።
እና ያው ሴጣን በመሀላችን ገብቶ እንዴት እንደሚጫወትብን፣ እኛም ለውሳኔ ቸኩለን ደግሞ የማይሆን ተግባሮችን እንደምናደርግ ያው ያሳየናል ይሄ ቪዲዮ።
ቤቴ ውስጥ ይሄን ያክል በረከት አለ። ገባ? ያው በትልቁ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ጋር፣ ከዛ ቤቴ በረከት የሞላው ነው።
ምቅርትዬ፣ ጌታ ኢየሱስ እኮ አሁን እኮ ያለው በአብ ቀኝ እኮ ነው፣ በእናቱ እቅፍ እኮ አይደለም ያለው። አሁንም እናቱ እንዲያቅፈው የተቀመጠች ነው የሚመስልሽ? ለምን ልብሽን አትከፍችም? ዓይንሽን ለምን ወደ ሰማይ አታበሪም?
ይህ ደግሞ የመጨረሻ እንጭጭ ነው። ገናውን ነው መሰለኝ የፈነጠጠው፣ መከራ ነው የሚያሳየው። ምን አድርጊ ነው የምትላት ልጅቷ? ልጅቷ ቤቷ ውስጥ ያለውን የእመቤታችንን ስዕል አሳይታ በዚህ ያገኘችውን በረከትና ረድኤት ነገረች። ለማግፋፋት ለማጥላላት ሞከርክ። ምንድን ነው ያልከው?
ምቅርትዬ፣ ጌታ ኢየሱስ እኮ አሁን እኮ ያለው በአብ ቀኝ እኮ ነው፣ በእናቱ እቅፍ እኮ አይደለም ያለው። አሁንም እናቱ እንዲያቅፈው የተቀመጠች ነው የሚመስልሽ?
አንተ ቤተ ግድግዳ ላይ የሰቀልከው ጌታ ኢየሱስ ክርስቶስ ተሰቀለ ብለህ ስዕሉን ወይም ደግሞ ፎቶውን ሰቅላል። አሁን ኢየሱስ ክርስቶስ አሁን በዚህ ሰዓት ተሰቅሏል? ቀራንዮ አደባባይ ላይ ያለው? እሷ ድንግል ማርያም ልጇ ኢየሱስን አቅፋ ያለችውን ስዕል ስታሳየ በዚህ ሰዓት ኢየሱስ ክርስቶስ በእናቱ እቅፍ እንዳለ ነው የምታስቢው? ደግሜ ወጋው የኔ ጅል መንፈስ። አንተ ሳሁን የምታስበው ግድግዳ ላይ እንደሰቀልከው ኢየሱስ ክርስቶስ ተሰቅሎ ነው ያለውን? በአብ ቀኝ አይደለም ያለውን? መጀመሪያ ግድግዳን ሳታይ ቲክቶክ አብርተህ guest ላይ አትግባ። ደግሞ ደግመህ ምን አልክ?
ጭራሽ ደግሞ አላየሽም። አሁን እንደዚህ ሲታቀፍ ራሱ አላየሽም። ዝም ብለሽ
ድንግል ማርያም ልጇን እንደዚህ አቅፋ አንቺ በዓይንሽ አይተሻል ወይ? አንተ ኢየሱስ ክርስቶስ እንደዚህ እንደተሰቀለ አይተሃል ነበር ከቦታው ላይ? እሷን ድንግል ማርያም ልጇን ኢየሱስን እንደዚህ እንዳቀፈች አይተሻል ወይ ነው ያልካት። እና ኢየሱስ ክርስቶስ አምላክ ስለሆነ በአንድ ያደገ መስሎ ነው? እንደ ማንኛውም ሕፃን ነው በስጋ ያደገው። ስለዚህ ሕፃን ነው፣ ታቅፈዋለች፣ ታዝለዋለች። በአንዴ 30 ዓመት ሞልቶት የተጠመቀ መስሎ ነው? ይሄንን አስተምሯችሁ ሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይ አንድ አረጋዊ ስምዖን የሚባል ሰው በቤተ መቅደስ ረጅም ዓመት የቆየ ሰው ነበር። ይህ ሰው እመቤታችን ቅድስተ ቅዱሳን ድንግል ማርያም ልጇን ወደ ቤተ መቅደስ ይዘው በገባች ጊዜ አየ። ይህ አረጋዊ ስምዖን የሚባል ሰው የጌታ የኢየሱስ ክርስቶስን የመወለድ ቀን ጠብቅ የነበረ አረጋዊ ሰው ነው። እመቤታችን ሕፃን ልጇን ይዛ ወደ መቅደስ ገባች። መቼም እመቤታችን ሕፃን ልጇን ይዛ ስትገባ በምን ልታደርግ ትችላለች? ካላቀፈችው፣ ካላዘለችው ሕፃን ልጅ ነው፣ በምን ሊሆን ይችላል ታዲያ? እንዴት ነው የምታስበው? የሉቃስ ወንጌል ምዕራፍ 2 ቁጥር 26 ላይ በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበረ። ጻድቅና ትጉም ነበረ፣ መንፈስ ቅዱስም በእሱ ላይ ነበረ። በጌታም የተቀባውን ሳይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ። እርሱም ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይቷልና ይላል። ቁጥር 28 ላይ እርሱም ደግሞ ተቀብሎ አቀፈው። ስምዖን አረጋዊ ኢየሱስን ከእናቱ ከድንግል ማርያም ላይ ተቀብሎ አቀፈው ይላል። ታዲያ ስምዖን አረጋዊ ያቀፈውን እንዴት ነው የማታቅፈው? ከእንደዚህ ድንግዝግዝ ከሆነ እውር ድንብር አመለካከት ውጣ። መጀመሪያ አንተ ምንም አታውቅም። አሁን ለአንተ መልስ በመመለስ የራሱ እኔ በራሴ ነው የማፍረው። አንተ ለወንጌል እንጭጭ ነህ፣ ግን የማደንቅልህ ነገር በጣም ደፋር፣ በጣም ደፋር። ምክንያቱም እንደ መሀይም ደፋር የለም።
እኔ አሁን በጣም እየገረመኝ ያለ ፕሮቴስታንቶች ለምን አይተውንም? ኦርቶዶክስ ከሌለች ፕሮቴስታንቲዝም አለ ብዬ አላምንም። አሁን እንዳለ ሃይማኖት ወይንም ጴንጤ ማለት ኦርቶዶክስን መተቸት ሆኗል። በቃ ኦርቶዶክስ እንዲህ ናት፣ ኦርቶዶክስ እንዲህ ናት። የእነሱን አስተምሮ ሊነግሩን አልቻሉም። ፕሮቴስታንት ወይንም አስተምሮ የላትም፣ ያው እንደዚህ ናት፣ እንዲህ አታድርጊ ነው። ብቻ ከባድ ነው። ከነሱ ይጠብቀን፣ እነሱንም ልቦና ሰጥቷቸው ወደዚች ቅድስት ቤተክርስቲያን ይመልሳቸው እላለሁ።
እየሄድክ ሂድ። ዑራኤልዬ አባቴ አባቴ፣ እኔ እብዷን ልጅህን አያት፣ የኔ ወዳጅ፣ የኔ ችግሬ ደራሽ፣ እምባዬ አባሽ አባቴ ዑራኤል።
እችን ልጅ እንዳያቸው ሁላችንም የየራሳችን መናገር የማንችለው ችግሮች አሉና ከቤተክርስቲያንም የምንርቀው በዚህ በተለያዩ ነገሮች ነውና እቺ እህታችን ያው ቤተክርስቲያን ላይ ሆና ያው ብዙ ኃጢአት ስላለባት ግን አባቷ እንደማይረሳት አባቷ እንደሚያስታውሳት እየተናገረች ትሄዳለች እና እሷም ልቦና ሰጥቷት ወደ ቤተክርስቲያናችን ተጠግታ ወደ ቤቱ የሚያጸናትን የሚያቆያትን ነገር ያድላት እላለሁ።
እንግዲህ አንዳንድ የፕሮቴስታንት ሃይማኖት ዘማሪዎች እንግዲህ የድሮ ፍቅረኛን መርሳት እንዳቃተው ጅላንፎ አፍቃሪ አሁንም መልሰ የኦርቶዶክስን መዝሙር ይቀላውጣሉ። እኔ ነገር ምን እንደሆነ ምክንያቱ አልገባኝም። እንደምታውቁት እንግዲህ ከአንዱ ዘማሪ ብቻ ዛሬ ብቻ አይደለም ማዕት እልፍ አላፋት መዝሙር ነው የተሰረቀው። ከዚህ ከአቤል ከዘማሪ አቤል መክብብ ብቻ ማለት ከዘማሪ አቤል መክብብ ብቻ ወደ 3 መዝሙር ተዘርፏል። ከኃጢአተኛው ድንኳን የሚለው በአንዳንድ ፕሮቴስታንት ዘማሪዎች ተዘምሯል። እንደገና በድንኳኔ እልልታ ብዙ ነው የሚለው እንደዚህ ኢየሱስ ልበል ኢየሱስ የሚለው መዝሙር በቃ እየተዘረፈ ነው። የሚጎርማችሁ በዓለማዊ ቢሆን ኑሮ ሕግ ይዳኙ ነበር። ይጎርማቻል። እነዚህ ከመንፈሳዊም ከዓለማዊም ሕግ ወጥተው መዝረፍ ነው። ይጎርማቻል። በጣም የሚጎርም ነው። አሁን ቴዲ አፍሮ ከዚህ በፊት የተዘፈኑ የሌላ ዘፋኞች ሙዚቃ ካለ ፍቃድ ይጠይቃል። ይጎርማቻል። ፍቃድ ጠይቆ በመቶ ሺዎች ከፍሎ ቤተሰቦች ጋር ተጎናኝቶ ነው። የትኛውም እሱ ብቻ አይደለም። ኤፍሬም ታምሩ የራሱን ዘፈን ድጋሚ ሲዘፍነው ግጥምና ዜማ ደራሲን ድጋሚ ድሮ ከፍያለሁ ድሮ ሰጥቻለሁ ማለት አይችልም። ድጋሚ እንደገና ይጠይቃል፣ ፍቃድ ይጠይቃል። በመቶ ሺዎች ምናልባት ሙሉ አልበሙ ከሆነ ድጋሚ የሚዘፍነው ደግሞ በሚሊዮኖች ከፍሎ ነው ድጋሚ ይዘምረው። እና አንዳንድ የፕሮቴስታንት ዘማሪዎች አንዳንድ ነው ያልኩት ደግሞ እንባችሁ ዱብ ዱብ እንዳይል እና የተዞረፍነ ተዞረፍነ እንዴ ግዴታ ከነን ዞመልኑ ላችን እንዴ እና ሞት ዘርፍ አላች። አሁን ትዝታ ሳሙኤል ነይ ነይ እምዬ ማርያም ከዚህ በፊት ሲሳደው ነበር። ታስታውስ እንደሆነ ቪዲዮ ሞረጫ አለ ማቅረብ ይችላላችሁ አለ። ኦርቶዶክስ ዘላለም ሺህ ዓመት 2000 ዓመት ነይ ነይ እምዬ ማርያም ነው። ሌላ ዘመርም ሌላ መዝሙርም ሌላ ዜማም የላት ብሎ ሲያንቋሽሽ ነበር። አሁን እንግዲህ ሊረሳት ያልቻለው ፍቅረኛ ነው የሆነችበት ኦርቶዶክስ። ልረሳሽ አልቻልኩም ፍቅርሽ ረቶኛል ልለይሽ አልፈልግም ነው እኮ በቃ። ምንድነው መፍትሄው? ሞላው ብሎሃቶ ሞላው ካንቺ ጋ ነው ሞላ በየኝቶ እኮ ነው ትዝታ። አሁንም ደግሞ የዘፈን መስረቅ አይቀርም ይሰይ በዚህ ከቆጠለ ማለት ከዚህ በፊት የብዙ ዘማሪያኖች መዝሙር ተዘርፋል፣ አሁንም ተዘርፋል ነው ወይስ የምታመሰግኑት እግዚአብሔር ለእናንተ የምስጋና ሚስጥር አልገልጥላችሁ ብሎ ነው የሰው የምትቀላውጡ? እኛ ድሮ ልጃችን ሆነ ሲሩበን የሀብታም ሰርጎ ምናምን ስናይ ድግስ ስናይ አይናችን እንዲህ አድርጎን እንቀላወጣለን። እንዲህ አድርጎን ካህን አሁን ያጎርሱን ይሆን ብለን እና አንዱ ልጅ ነው ወራ አለ የድሃ ልጅ ምስኪን ልጅ እና ይሩባል። አሁን ሀብታም ቤት ሲሄድ ትልቅ ሰውዬ ቁጭ አድርገው ጥብሱ፣ ክትፎ በየአይነቱ አይቤው እርጎ አድርገው ይበላል። አሁን ያ የድሃ ልጅ እንደዚህ አየና አይኑ ፍጥጥ አድርጎ አሁን አሁን ያጎርሱኛል ብል አያጎርሱትም፣ አሁን አሁን ያጎርሱኛል ብል አያጎርሱትም። ከዛ ቢጨንቆ አባባ አላቸው። አቤት። አይብ አይቧን አይበላትም እንዴ አላ እና ትዝታውና ጓደኞችው በአሁኑ ሰዓት ኢትዮጵያ ኦርቶዶክስ ቤተክርስቲያንን መዝሙሮች አለባበስ ሲጀመር የካህን አለባበስ አለ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ጽናጽና ያምራችኋል፣ ከበሮ ያምራችኋል፣ መዝሙራ ያምራችኋል፣ ወረቡ ያምራችኋል። እና ይህ ሁሉ ከምትቆላጠ ጉብት ብትል ምን ችግር አለ?
በጣም ነው የሚገርመው። እና አሁን ላይ ያው መቀላወጡ በቅቷችሁ ብትመለሱ አሪፍ ነው። የብሽሽቅ ሃይማኖት መገንባት ጀምራችኋል። መበሻሸቅ እንትና ከእንትና እንትና ከእንትና እኛ እንዲህ ነን ማለት ጀምራችኋል። እና ጭራሽ የኦርቶዶክስን ነገር በመስረቅ ነጭ ልበሱ እንዲያድርጉ ቀሚስ ሁላ መልበስ ጀምራችኋል። ወዴት እየሄዳችሁ እንደሆነ አይታወቅም። ግን እስኪ እናንተም እነትዝታው መቀላወጡ ይብቃችሁና ወደ ቤቷ ብትመለሱ ይሻላል እንላለን። ከዚህም በማስቀጠል ደግሞ እስኪ የፕሮቴስታንቶች አሁንም ሊተው አልቻሉም።
ጭራሽ አምላካቸውን ጓደኛ ፍቅረኛ አድርገውታል። በዚህ ልክ መናቃቸው ተገቢ አይደለም ብዬ አስባለሁ። እስኪ ቪዲዮን እንየው።
ፍቅረኛ አለሽ እንዴ?
አዎ ፍቅረኛ አለኝ፣ ግን እዚህ አይደለም። ግን ይመጣል፣ ነግሮኛል እንደሚመጣ። በጣም ነው የሚወደኝ። በጣም ነው ከኔ በላይ ነው የሚወደኝ። ቀድሞ የሚወደደኝ እሱ ነው። አሁን ያለው ሩቅ ሀገር ነው። ለኔ ቤት እየሰራልኝ ነው። ሲወስደኝ ሲመጣ ምኖርበትን ቤት ሊሰራልኝ ሄዷል።
አቤት በለው።
ግን ይመጣል፣ ይወስደኛል። ይሄ ፍቅረኛዬ ቃሉን የማያጥፍ ነው፣ እንደ ሌሎቹ አይደለም እና ኢየሱስ ይባላል።
አሁን በጣም በዚህ ልክ መናቁ ተገቢ አይደለም እና ያው ፍቅረኛ አለኝ፣ ይህ ፍቅረኛ ይመጣል። ክርስቶስ እኮ ያው ይመጣል፣ እንጠብቀዋለን። እኛ በሰጠነው ክብር ደረጃ ነው የምንጠብቀው። እንደ ፍቅረኛ እንደማንም እንደዚህ ከሃጂ ፍቅረኞች አይደለም የምንጠብቀውና በዚህ ልክ ፕሮቴስታንቶች ተዳፍራችሁ ባትንቁ እላለሁ። እስኪ የዚህ ልጅም ሀሳብ ስሙት። ዳማ ተጫውታችሁ የምታውቁ ሰዎች በደንብ ይገባችኋል ብዬ አስባለሁ። እስኪ እንመልከተው።
ዳማ ሲጮቱ አይታችሁ ታውቁ እንደሆነ እኔ አንድ ሽማግሌና ወጣት ሲጮቱ ገጠመኝና አንደኛው ሽማግሌውን ብሎ ብር አስይዟል፣ አንደኛው ደግሞ ወጣቱን ብሎ ብር አስይዟል። እና ይሄ ሽማግሌ በጣም ነው እጁ የሚንቀጠቀጠው፣ ቀስ እያለ ነው የሚጫወተው። ወጣቱ ደግሞ ላጥ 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 ያደርገዋል። እና ይሄ ወጣቱን ብሎ ያስያዘው ልጅ በቃ በጣም ደስታ ላይ ነው። እና ይሄ ሽማግሌ እየተንቀጠቀጠ ቀስ እያለ ይሰጠዋል። እዛ ጋም ይበላል፣ እዚህም ጋር ይበላል፣ እዛም ጋር ይበላል። ሁላችን በቃ ሳቅን። ለምን ይሄ ሽማግሌ ሊበላ ነው ብለን ለልጁ በቃ ማገዝ ጀመርን። እና የሆነ ሰዓት ላይ ነገሮችን ሁሉ ይሄ ሽማግሌ አመቻቸና ከዛ በኋላ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ጥቅልል አድርጎ በላው። ለካስ ይሄ ሽማግሌ ዝም ብሎ የሚበላው በኋላ ላይ ላለው ማሸነፍ ነገሮችን እያመቻቸ ነው። ብቻ እግዚአብሔር ስኬታችሁን ይጫወትላችሁ እንጂ አሁን ላይ ልትሸነፉ ትችላላችሁ። አሁን ላይ ልትደክሙ ትችላላችሁ። አሁን ላይ ተስፋ ልትቆርጡ ትችላላችሁ። በማትፈልጉት ነገር ውስጥ ልታልፉ ትችላላችሁ። ነገር ግን እግዚአብሔር ብቻ ይጫወትላችሁ። መጨረሻ ላይ ጠቅልላችሁ የምትበሉት እናንተ ናችሁ። ነገር ግን ለዛ ማሸነፍ የሚሆን አንዳንድ መሸነፍ ሊኖር ይችላል። ተስፋ እንዳትቆርጡ። እሱ በኋላ ላይ ላለው ማሸነፋችሁ አንድ ግብአት ስለሆነ ነው። ጠቅላይ እናንተ ናችሁ። ብቻ እግዚአብሔር ከእናንተ ጋር ይሁን።
አሜን። እግዚአብሔር ከኛ ጋር ይሁን። ሁላችሁም ብዙ ፈተናዎች ይገጥመናል። የሰው ልጆች እስከሆንን ድረስ በፈተና የታጀብን ነንና ተስፋ እንዳትቆርጡ። ክርስቶስ ለኛ ያዘጋጀልን ትልቅ ቦታ አለ። ሁላችንም ተስፋ ሳንቆርጥ የመንግስቱ ወራሽ አድርገን። በቪዲዮ ብዙ ቁም ነገር አዘል የሆኑ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።
ብንጸድቅም ባንጸድቅም እንኳን ክርስቲያን ሆን እመቤቴ።